ከቅርብ ጊዜያት ወዲህ በርካታ በውጭ ሀገራት የነበሩ የፖለቲካ ፓርቲዎች ሲታገሉ የነበሩ ወደ ሀገር ውስጥ እየገቡ ናቸው። ወደ ሀገር ውስጥ በሚገቡበት ወቅት ግን አሸንፈው ልክ መንግስት እንደመሰረቱ ያህል እየገለጹ እየገቡ ያለዋል እና የእርስዎ መንግስት ይህን እንዴት ነው የሚመለከተው?
እንግዲህ የዚህ ጉዳይ ዋነኛው ችግር ኢትዮጵያውያን እንደ ማህበረሰብ አሸንፈን አናውቅም። እንደ ማህበረሰብ አሸንፈን የምናውቀው ወራሪዎችን ብቻ ነው። በሀገር ውስጥ ጉዳይ ሲሆን አንድ group ያሸንፋል፣ ሌላው group ይሸነፋል። የለመድነው ይሄ ነው። ደማችን ውስጥ ያለው አንዱ ተሸንፎ ሲባረር፣ አንዱ ደግሞ አሸንፎ ስልጣን ሲይዝ ነው። በዘመናት መካከል ያለ ልምምድ ይሄ ነው። አሁን እኛ እያልን ያለነው አንዱ አሸንፎ አንዱ የሚሸነፍበት ሳይሆን ሁሉም አሸናፊ የሆነበት አውድ ይፈጠር። የተፈጠረውን ለውጥ እንትና መጣው እንትና መጣው የሚባለው ነገር ውሸት ነው። ያመጣው የኢትዮጵያ ሕዝብ ነው። የኢትዮጵያን ሕዝብ ድል እኛ ለኢትዮጵያ ሕዝብ የምንታገል የምንባል ሰዎች የድሉ ተቋዳሽና ተካፋይ እንሁን ነው። እንዴት? ከውጭ የመጣው ሰው በአሸናፊነት መንፈስ ይመጣል። አዎ አሸንፏላ። በአሸናፊነት መንፈስ እንዲመጣ እንፈልጋለን። እኛ ግን እንደ አሸናፊ እንቀበለዋለን። ኤርፖርት ድረስ የምንቀበለው እኛም አሸናፊ እሱም አሸናፊ በመሆኑ የአሸናፊዎች ስብስብ የሚያሸንፍ ሀገር ይፈጥራል በሚል እሳቤ ነው። የአሸናፊነት ስነ ልቦና ሳይኖረን ሲቀር ግን አሸናፊ ዘፋኞች እንጂ አሸናፊዎች መሆን አንችልም። አሸናፊ ስነ ልቦና ያለው ሰው አቃፊ ነው፣ ገፊ አይደለም። ሰው አሸንፎ መንግስት ሆኖ ህዝቡን እየመራ ወይም ደግሞ የኃላፊነት ስሜት የተሰማው እንዴት ሌላውን ይገፋል? የመግፋት attitude በራሱ የመሸነፍ ስሜት ነው። በአንድ በኩል አሸንፈናል እያልን እንዘፍናለን፣ በሌላ በኩል ደግሞ አቃፊነትና አብሮ መኖርን አናስተምርም። ይህ ካልሆነ አንዱ አሸናፊ ሌላው ተሸናፊ ይሆናል። እንግዲህ መታወቅ ያለበት የኢትዮጵያ ተቃዋሚ ኃይሎች ተደምረው 10,000 ወታደር የላቸውም። በኃይል አይደለም ሽንፈቱ፣ በውጊያ አይደለም ሽንፈቱ፣ በሀሳብ ነው ሽንፈቱ። እና እኔ በእነሱ አንጻር ሳይ አሸንፈው እንደገቡ መቀበላችን ትክክል ነው። አሸናፊዎች ናቸው። እኛን እንደ ተሸናፊ ካሰቡ ግን ስተዋል። እኛም አሸናፊ ስለሆን እንቀበላቸዋለን። ይህን ነገር ማስፋት ያስፈልጋል። ለምሳሌ የአንደኛው ወገን ሲመጣ የእከሌ ወገን መጣ ብሎ ዝም ብሎ የሚጠብቅ ሰው ካለ የተሸናፊነት ስሜት አሁንም አለ ማለት ነው። አሸናፊ ከሆነ በእኔ ምክንያት ነው የመጣው ብሎ እሱም ይቀበለዋል። ሌላኛውን group ሲመጣ እንደዚሁ። ይህ ከሆነ win win ይሆናል። ሁሉም አሸናፊ ይሆናል። አንዱ አሸንፎ አንዱ የሚሸነፍበት የፖለቲካ ስርዓት ኢትዮጵያ ውስጥ ይበቃናል። አልጠቀመም፣ አልበጀም።